ምንተኑ አዐስየኪ ዕሴተ በእንተ ኵሉ ዘገበርኪ ሊተ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ የአድባራት የገዳማት አስተዳዳሪዎች፣ ምዕመናን ወምዕመናት፣ እንዲሁም የሰንበት ትምህርት ቤት ወጣቶች እንደምን አደራችሁ? እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ አሸጋገረን። እግዚአብሔርን አመስግኑት። በመጀመሪያ በዚህ በሉቃስ ወንጌል ምዕራፍ 4 ከቁጥር 17 አንድ ኃይለ ቃል ተጽፏል። ፈነወኒ እስብክ ዓመተ እግዚአብሔር ኅሪተ፣ የተመረጠችውን የእግዚአብሔርን ዓመት እሰብክ ዘንድ ላከኝ ይላል። ይህን ቃል ጠቅሶ ያስተማረው በመዋዕለ ሥጋዌው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጠቅሶ እጅ አድርጎ ያስተማረው ደግሞ አስቀድሞ በአንደበቱ አድሮ ተናጋሪው እሱ ቢሆንም ነቢዩ ኢሳይያስ ልዑለ ቃል የተባለው የተናገረውን ጠቅሶ አስተምሮታል። ወእስብክ ሎሙ ግዕዛነ ለጽሙዋን፣ ጽሙዋነ ሥጋን በተአምራት ጽሙዋነ ነፍስን በትምህርት እንዲነጹ አደርጋቸው ዘንድ ፈነወኒ ላከኝ። ወይርአዩ ዕውራን፣ ዕውራነ ሥጋ በተአምራት ዕውራነ ነፍስ በትምህርት ያዩ ዘንድ ፈነወኒ ላከኝ። በሕማመ ሥጋ በተአምራት በሕማመ ነፍስ በትምህርት ይናገሩ ዘንድ ፈነወኒ ላከኝ። ወእስብክ ዓመተ እግዚአብሔር ኅሪተ፣ የተመረጠችውን የተወደደችውን የእግዚአብሔርን ዓመት እሰብክ ዘንድ ላከኝ ይላል። ጠቅሶ ሲያስተምር ወደ ናዝሬት ገብቶ በኖረበት ሰዓት ሰዎች ተከትለው የኢሳይያስን መጽሐፍ ለተጠቀለለ ሰጥተውታል። ያን ተርትሮ ሲያነብ ይህን ጠቅሶ አስተምሯል። ሕዝቡም ከመደነቃቸውና ከመደመማቸው የተነሳ ወሣእሳሁ ወጣዕመ ነገሩ፣ የአንደበቱ ልዝብነት፣ የአነጋገሩ መጣፈጥ እያሉ አደነቁት ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ አንደበቱ ልዝብ አነጋገሩ ጥዑም ነበርና በአነጋገሩም ሕሊናን ሰብሮ ልብን አምሽኮ ያቀርባቸው ነበርና የመንግሥተ ሰማያትን ምርኮኛ የራሱ ምርኮኞች ያደርጋቸው ነበርና አነጋገሩን እያደነቁ ሕዝቡ እየተደመሙ ያደምጡት ነበረ። ይህንም ለመሆን የበቃው ዓመተ እግዚአብሔር የተባለች እርሱ የመጣባትን ዓመተ ሥጋዌን ዓመተ ምሕረትን እያራቀቀ ስላስተማራቸው ነው። ይህ ነቢዩ ኢሳይያስ ስለዚች ስለተመረጠችውና ልዩ ስለሆነችው ጨለማ የተገፈፈባት የሰው ልጆች ተስፋ ያደረጓት ሥጋዌ የተፈጸመባት ዲያብሎስ የተሻረባት ነፍሳት ነፃ ያወጡባትን ሲሰብክ በተስፋ እንዲህ ብሎ ገልጿታል። በዕለተ ኅሪት እሰምዐከ፣ በተመረጠች ቀን እሰማሃለሁ። ወበዕለተ መድኃኒት እረድአከ፣ በመድኃኒትም ቀን እረዳሃለሁ። ዮም ዕለት ኅሪት ወዮም ዕለተ መድኃኒት፣ የተመረጠችው ቀን ይህች ናት፣ የተወደደችው ቀንም ዕለትም ይህች ናት ብሎ ገልጿታል። ጨበጣ ንግግር ነው። ብዙ ጊዜ እንደምታውቁት ኢሳይያስ ጨበጣ ንግግር ሥጋዌን ያልተደረገውን አሁን ተደረገ ብሎ የተናገረ፣ ሕፃን ተወልደ ለነ ወልድ ተውህበ ለነ ብሎ ከዘመናት በፊት የተናገረው የተመረጠችውንም ቀን እንዲህ አድርጎ ብጥር ልይት ንጥር አድርጎ አስቀድሞ ተናግሮ ነበርና ያችን እጅ አድርጎ ጌታችን ኢየሱስ ክርስቶስ ፈነወኒ እስብክ ዓመተ እግዚአብሔር ኅሪተ አለ። የተመረጠችውን የእግዚአብሔርን ቀን ማለት እግዚአብሔር ራሱ ነውና ቀኔን እሰብካት ዘንድ ተላክኩ አለ። የራሱን ቀን ራሱ የሰበከ ከእርሱ በቀር ማን አለ? ያቺ የእግዚአብሔር ቀን የተባለች ዛሬ እናንተና የኔ ቀን ናት። ያቺ የመዳን ቀን የተባለች፣ ያቺ ልዩ ቀን የተባለች፣ ያቺ ጨለማ የተገፈፈባት፣ መስቀል ላይ የወጣባት፣ ልደቱን የፈጸመባት፣ ነፃነታችን የሰበከባት፣ ዓመተ ምሕረት ብሎ የተቆጠረባት ያቺ ቀን ዛሬ ናት። ክብርና ምስጋና ይግባው። አምላካችንን አመስግኑት። እንደ ባጭሩ ይሄ ሰፊ ምስጢር ነው ያለው ምዕመናን ሊቃውንተ ቤተ ክርስቲያን። ነገር ግን በዓሉ ታላቅ ነው።
እናንተን ሰዓት እንዳንፈጅ እንደው ለመሆኑ ለምንድን ነው መስከረም 1 ቀን የምናከብረው የምትለዋን ብቻ ባጭር ተናግሬ ወደ ባሕረ ሐሳቡ ልግባ። እንደሚታወቀው እስራኤል ዘሥጋ ቀድሞ በዚህ የግንቦት ጨረቃ ሰርቅ ባደረገ ይላል። ኃጢአት እየሰሩ ጣዖት እያመለኩ በተለይ ደቂቀ ቃኤል እግዚአብሔርን አስቀይመውታል፣ ምድርን አርክሰዋታል። ጭናቸውን ገለቡ፣ እንደ እንስሳ ሜዳ ለሜዳ ተጋደሙ ይላል። ዝሙትን ገንዘብ አደረጉ። በዚህ ምድር ረከሰች፣ እግዚአብሔር ምድርን ሊያጸዳት ፈለገ ይላል። አያችሁ፣ የሰው ልጅ እግዚአብሔርን አልገዛው ሲል ምድርን ያጸዳል፣ በንፍር ውሃ ሊያጸዳት ለኖህ ነግሮታል ባጭሩ። ከዛ በኋላ ለኖህ መርከብ እንዲሰራ ነገረው። ኖህ መርከብን ሰራ። መላእክት አጋዦቹ ናቸው። ዛሬም በዚህ በጨለማ ማለትም የሰው ልጅ በራሱ ጊዜ ድንግርግር በወጣበት ዘመን መላእክትን ኃይል ተራዳኢ አድርጎ ይላክልን። መላእክት ከገነት እጽዋት እያመጡ እየቆረጡ እየተከለ ያን እየቆረጠ እየሰራ ባጭሩ ወዲያውኑ እግዚአብሔር ኃይል እየሆነው ጨርሷታል። የግንቦት ጨረቃ ሰርቅ ባደረገ በ12 ማየ አይህ በሰማይ በሰባት ወገን በምድር በ70 ወገን በምድር ፍል ውሃ በሰማይ በረድ ወርዶ አጥፍቷቸዋል ይላል። ኖህ ያን ጊዜ በመርከብ ገብቶ ከሚበሉትም ከማይበሉትም፣ ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ለዘር ለቀለብ ይዞ ገብቷል። ያን ጊዜ ይቺ መርከብ አራራት ቀርዱ እየተንሳፈፈ ይደርሳለች ይላል። ከዛ ጀምሮ ያ ንፍር ውሃ የጎደለው መስከረም 1 ቀን ነው ይላል። ምድር የታየችው ውጣ ቤት ስራ ጎመን ዝራ የተባለው በዚህ ቀን ነው። ርግብ ቄጠማ ይዛ ለምለም ወይራ ይዛ ሐጸ ማየ አይህ ነትገ ማየ አይህ ብላ ያበሰረችበት፣ ደስታውን የሰማበት፣ ማየ አይህ የጎደለበት፣ ምድር የተገለጠችበት የዛሬው ዕለት ነውና በዚህ መንገድ ተያይዞ እኛ ኢትዮጵያውያን ለምን መስከረም 1 ቀን እናከብራለን? እስራኤላውያን በዚህ ደስታ አግኝተዋል፣ እነ ኖህ ማለት ነው። ቀድሞ በብሉይ ኪዳን እስራኤል ተብሎ ከመጠራታቸው በፊት ነው። እኛ ደግሞ እንደሚታወቀው ክረምቱ የጨለማ ዘመን ነው። በላይ በረድ ይዘንባል፣ በታች ብርድ አለ። ይሄ ሁሉ አልፎ፣ ይሄ ሁሉ መከራ አልፎ መስከረም ሲመጣ ብርሃን ነው። መስከረም ሲመጣ ተስፋ ነው። መስከረም ሲመጣ አደይ አበባ ነው። መስከረም ሲመጣ ልዩ ተስፋ ነውና መስከረም 1 ቀን እነሆ በዓል የምናከብረው ዓመተ ምሕረት ዓመተ ሥጋዌ ተብሎ የተቆጠረበትን ማለትም ክርስቶስ የተወለደበት ታኅሳስ 29 ቀን ቢሆንም እንኳን ወደኋላ አስበን እሷን በማሰብ ዓመተ ምሕረት ብለን እናከብራለን። ክብርና ምስጋና ይግባው። ቅዱስ ዮሐንስ ርእሰ አውደ ዓመት ተብሏል። ቅዱስ ዮሐንስ ራሱን ለሰማዕትነት ራሱን አሳልፎ የሰጠበት ነው። ስለዚህ በተለይ እዚህ ላይ መያዝ የሚገባን ኦርቶዶክሳውያን እንደ ጎርጎሮሳውያኑ አቆጣጠር ጥር 1 ቀን ነው እንግዲህ እነሱ ዘመን የሚቆጥሩት። ያ የሚቆጠርበት ምክንያት አብዛኞቹ ምሁራን ታውቁታላችሁ። የነ ቻርለስ አስተሳሰብ ነው። ይሄ የዘገምተኞች ወይም ደግሞ ዝግመተ ለውጥ የሚባለው አስተሳሰብ ነው። ከዛ በመነሳት ዛሬ በኢትዮጵያ እንደምትሰሙት በተለይም በሚዲያ ጳጉሜ ትነሳ አትነሳ ሚዲያ ላይ ቦክስ ተገጥሟል። ኢትዮጵያውያን ጳጉሜን 13ኛ ወር ብለን የምናከብርበት ራሱን የቻለ ጸጋ አለን። በአንድ ቀን ውስጥ እንደው አቆጣጠሩን እንኳን መናገር ሰዓት ቢፈጅብኝ እሱን ባልናገር፣ በአጭሩ በአንድ ቀን ውስጥ ይላል። በአንድ ቀን ውስጥ 24 ሰዓት የምንለው 24 ሰዓት ከ52 ካልኢት ከ31 ሳልሲት ነው። 31 ሳልሲት 52 ካልኢት ትርፍ አለ ይላል በአንድ ቀን ውስጥ። እነዚህ ተቆጥረው ነው ጳጉሜን 13ኛ ወር ብለን የምናስበው። 52 ካልኢት ማለት አንድ ካልኢት 24 ሴኮንድ ነው። ይሄ ሲባዛ በቀን ውስጥ የካሊቱ ብቻ 1248 ሴኮንድ ይመጣል ይላል። ሳልሲት ያለው ደግሞ 12.4 ሴኮንድ ይመጣል። ይሄ በጥቅሉ 21 ደቂቃ ከ4 ሳልሲት ይመጣል። በቀን ውስጥ 21 ደቂቃ ከ4 ሳልሲት ትርፍ አለ። ይሄ በወር ሲሰላ 10 ሰዓት ከ7 ደቂቃ ትርፍ አለ በአንድ ወር ውስጥ። በአንድ ዓመት ውስጥ 360 ቀናት አሉ። የጳጉሜ ሲጨመር ነው 365 የምንለው። ስለዚህ ኢትዮጵያውያን ሊቃውንት ተራቀው ቀምረው አቡሻህር የነ ዲሜጥሮስን ሐሳብ አውጥተው አውርደው እስከ ዕለተ ምጽአት እስከ ፍጻሜ ዘመን ያለውን ቀምረው አስቀምጠው ነው፣ ተራቀው ነው ጳጉሜን በዚህ መልኩ ያስቀመጧት። ዛሬ አፈቀላጤዎች በዛ በሌሎች ተበልተው ውስጣቸው ተገፎ ማንነታቸው አይኗቸው የእምነት አይኗቸው ፈሶ በነዛ መነጽር በነዛ ሳንባ በማሰብ እነሆ የኢትዮጵያን ጸጋ ትነሳ ይላሉ። ኢትዮጵያውያን ግን ቤተ ክርስቲያኗ በሊቃውንቶቿ እንዲህ አድርጋ ቀምራ ልጆቿን እያስተማረች ለዘመናት ዘልቃ ኑራለች። ስለዚህ ጳጉሜም 13ኛ ወር ሆና የምትታሰበው ከዚህ የተነሳ ነው። የአዲስ ዓመት ዋዜማ ተብላ ጳጉሜ ስትነሳ ጸበሏ፣ ጳጉሜ ሲነሳ ቅዱስ ሩፋኤል፣ ጳጉሜ ስትነሳ ዋዜማው ትዝ ይለናል፣ አደይ አበባ ትዝ ይለናል። በዚህ መሰረት ነውና የምናከብረው። ይህን ማስተዋል ያስፈልጋል። ስለዚህ አዲስ ዘመን ሲመጣ ዘመኑ አራት ወንጌላውያን እየተለዋወጡ በፈረቃ ወይም ደግሞ በዑደት የሚመግቡበት ነው። እነሱ እነዛው ናቸው። ለውጥ ከኛ ነው። እውነት ለመናገር እኛ ምን ተለውጠናል? የአምናውን ዘመን እንገምግም። አሁን ዘመኑ እንዴት እንቀበለው? በንስሐ ይሆን የምንቀበለው? በጠብ ይሆን የምንቀበለው? በፍቅር ይሆን የምንቀበለው? ወይስ በመለያየት ይሆን የምንቀበለው? የበጀት ዓመቱን እግዚአብሔር ከፍቶ ሰጥቷል። ይሄ የበጀት ዓመታችን ነው። የንስሐ የበጀት ዓመት፣ የፍቅር የበጀት ዓመት፣ የሰላም የበጀት ዓመት፣ የአንድነት የበጀት ዓመት። እያችሁ ወደ እግዚአብሔር የምንቀርብበት የበጀት ዓመት፣ ነፍሳችን የምንጎበኝበት የበጀት ዓመት ነው። ይህ ዘመኑ እንዲህ እያለ አምናን ካልሰራንበት ከዕድሜያችን ላይ አንድ መቀነስ ነው፣ ኪሳራ ነው የሚሆነው ማለት ነው። ያን የከስ ያለፈው ዘመን ይበቃችኋል አለ ቅዱስ ጴጥሮስ። በከንቱ ያለፍነው ዘመን ካለ ያ ይበቃናል። ይህንን የቅድስና ዘመን እናድርገው፣ የስራ የአገልግሎት ዘመን ማድረግ ያስፈልጋል። ስለዚህ ዘመኑ ባጭሩ ይሄ ነው። ዘመኑን ዋጁ ማለት ዘመኑ ያለበትን ነገር በትክክል አድርጎ መረዳትና መግባባት፣ ራሳችንን መመልከት ያስፈልጋል።
ምንተኑ አዐስየኪ ሴተ በእንተ ኵሉ ዘገበርኪ ሊተ።